የዳዊት ልብ ለሳኦል ቤት። ዳዊት በአብዛኛውን ዘመኑ እየሸሸ እየሸሸ ነው የሄደው። አንደኛ ሳሙኤል ላይ አይተናል። ስለዚህ አሁን ጦርነቱ በጣም ስላየለ በጦርነቱ ላይ ሳኦልም ይሞታል፣ ልጁም ይሞታል፣ ዮናታንም ይሞታል። ቂም በጣም ከባድ ነው። በውስጥ ያለ ነገር፣ ልብ ውስጥ የተቋጠረ ነገር በጣም ከባድ ነው። ብዙዎቻችን እግዚአብሔር እጃችንም ከደም ከአንዳንድ ነገር የጠበቀን እድሉን ስላልሰጠን ነው። እድሉን ብናገኝ ኖሮ እንዴት respond እንደምናደርግ እንኳን አናውቅም። እና ሰው እውነተኛ ወንጌል ሲገባው ግን በእውነቱ የእግዚአብሔር የልብ ለውጥ አይደለም የሚያደርገው። እግዚአብሔር እኮ እውነት ልብን ነው የሚለውጠው። ልባችን መለወጡን የምናውቀው ለጠላቶቻችን ወይንም ለሚጠሉን ሰዎች ያለን ፍቅር ነው። ስለ እነሱ የምንሰማው ነገር በውስጣችን የሚፈጥረው ነው። የዳዊት ልብ አያችሁ። ጠላቱ እንኳን መጥቶ ሲሆን እግዚአብሔር እኮ ተናግሮታል፣ ትነግሳለህ ብሎታል። ይሄው ጠላቴን እኔ ሳልገለው ይሄው እነዚህን ሁለት ሰዎች አነሳስቶልኝ እግዚአብሔር መንፈስ ገደሉልኝ እጁ አላለም። አንደኛ ሳሙኤል 24:17 ላይ ሳኦል ሲያሳድደው ሲያሳድደው ከአንዴም ሁለቴ አግኝቶታል። እግዚአብሔር ሳኦልን በዳዊት እጅ በጣለው ጊዜ ዳዊት አልገደለውም እና ሳኦል የተናገረውን እዩ። አንደኛ ሳሙኤል 24:17 ሳኦል ዳዊትን እንዲህ አለው፣ ክፉ ሳደርግብህ በጎ መልሰህልኛል። አንተ ከኔ ይልቅ ጻድቅ ነህ። ያደረክልኝን በጎ ነገር ይሄው ነግረኸኛል። እግዚአብሔር እኔን በእጅህ ጥሎኝ ነበር፣ አንተ ግን አልገደልከኝም። ለመሆኑ ጠላቱን አግኝቶ ጉዳት ሳያደርስበት የሚለቀው ማን ነው? መልሱ ዳዊት ነው። ዛሬ ስላደረክልኝ ቸርነት እግዚአብሔር ይመልስልህ። እና ሳኦል የሚገርም ነገር ተናግሮ ነው የሞተው አይደል? ጠላቱን አግኝቶ ምሕረት አድርጎለት በጎነት አድርጎለት በሰላም የሚሸኘው ማን ነው? እኔ አላቅም፣ ከኔ ይልቅ ጻድቅ ነው ብሎታል ሳኦል። ለእሱ ብቻ ሳይሆን አሁን ለትውልዱ፣ ለቤተሰብ ሁሉ፣ ለመንግስቱ የሚቀናቀኑትን ሁሉ ታውቃላችሁ። የመንግስት ነገር ሲስማማቸው አንደኛ ነገስት ላይ በደንብ እናያለን፣ ነገስታትን እናያለን። ሲስማማቸውና ሲመቻቸው አስቀድመው የሚያስወግዱት የመንግስታቸው ተቀናቃኝ የሆኑትን ነው። ብቅ ብቅ የሚሉትን ሁሉ መደብደብ ነው አይደለም። ዳዊት ግን እግዚአብሔር እንደሾመው ያውቃል። እና ለሳኦል ቤት እንዳውም የሚያደርገው አስገራሚ የሆነውን ነገር ታያላችሁ። ይሄ ለእኛ ምንድን ነው? ወንጌል እዚህ ውስጥ አለ ነው የምትሉኝ? ኢየሱስ ክርስቶስ ምንድን ነው ያስተማረው? ማቴዎስ 5:43 ላይ ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። አዎ፣ የብሉይ ኪዳኑ ትምህርት ነው። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ ለሚያሳድዷችሁ ጸልዩ እላችኋለሁ። እንደዚህ በማድረጋችሁ በሰማይ ካለው አባታችሁ ልጆች ትሆናላችሁ። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ምን ዋጋ ታገኛላችሁ? ቀራጮችስ ይህን ያደርጉ የለምን? የጌታ ትምህርት ነው። ጌታ እንወዳለን አይደል? ጌታ እንዲህ ነው ያለን፣ ያ ጠላትን ጥላ ወዳጅን ውደድ ተብሏል በብሉይ ኪዳን። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ ለሚያሳድዷችሁ ጸልዩ። እስኪ እንደው አንዳንድ ነገር ልባችን በመጀመሪያ ልባችን መሻከር የለበትም፣ ግን ሰው ነንና በብዙ ነገር እንጎዳለን፣ እናዝናለን። ግን ሀዘናችን ምን ያህል ነው? ምን ያህል ነው? በነዛ ሰዎች ላይ መከራ፣ ችግር መስማት ነው? ወይንም ደግሞ ጥሩ ነገር ሲደረግላቸው ሲያገቡ፣ ሲድሩ፣ ልጆቻቸው ሲማሩ፣ ሲመረቁ፣ ልጆቻቸው ሲያገቡ፣ አያት ሲሆኑ፣ ቤት ሲገዙ፣ መኪና ሲገዙ፣ በስራ ቦታ promote ሲደረግ የሚሰማን ስሜት አለ እዚች ውስጥ ምናምን ችግር አለ። እንደሱ ከሆነ ልባችንን እንመርምር፣ ልባችንን እንመርምር። ጸልዩ እንዳሁን ለሚያሳድዷችሁ እንደሚል ይሄ ደግሞ ጌታ ያስተማረውን ፈጽሞታል። ሉቃስ 23:34 ላይ አባት ሆይ የሚያደርጉትን አያውቁምና ምን አድርጋቸው ይቅር በላቸው። ከሱ ከተማርን ይሄ ነው። እኔ የዋህ በልቤም ትሑት ነኝና ከኔ ተማሩ ብሏል። አሜን። የመጨረሻ የዳዊት ልብ ለሳኦል ቤተሰብ ምሳሌ የሰጠን ሜምፊቦስቴ የሚባል ምዕራፍ 9 ላይ the whole ታሪክ ነው። በጣም romantic የሆነ ታሪክ ሆኜ አግኝቼዋለሁ። አበረታታቸዋለሁ። አንደኛ ሳሙኤል ምዕራፍ 9ን፣ ሁለተኛ ሳሙኤል ምዕራፍ 9ን የሜምፊቦስቴ የተባለ የሽባውን ሰው መጨረሻ ከነገሰ በኋላ ነው ዳዊት ያደረገው ነው። ይህም በቶሎ እንይና ወደ ሁለተኛው ሀሳብ እንሄዳለን። ንጉሱም የእግዚአብሔርን ቸርነት እንዳደርግለት ከሳኦል ቤት የቀረ ሰው አለ? እያለቁ ነው እዚህ የሳኦል ቤት ዘር ሲል ጠየቀ። ሲባም ለንጉሱ እግሮቹ ሽባ የሆነ አንድ የዮናታን ልጅ አለ ብሎ መለሰለት። ንጉሱም የት ነው ያለው አለው። ሲባም ሎዶባር በተባለ ስፍራ በአሚኤል ልጅ በማኪር ቤት ይገኛል ብሎ መለሰለት። ስለዚህም ንጉሥ ዳዊት ሜምፊቦስቴን ከማኢል ከማኪር ቤት ከሎዶባር አስጠራው። ዳዊትም ቁጥር 7 አትፍራ፣ ስለ አባትህ ስለ ዮናታን ስል በእርግጥ ቸርነት አደርግልሃለሁ፣ የአባትህን የሳኦል ምድር በሙሉ መልስልሃለሁ፣ ዘወትር ከማዕዴ ትበላለህ አለው። ሜምፊቦስቴም ለጥ ብሎ እጅ ነሳና እንደ ሞተ ውሻ ለምቆጠር ለእኔ ይህን ያህል የምታደርግልኝ አገልጋይህ እረ እኔ ማን ነኝ? ይሄን ዳዊትም በአባቱ ፊት የተናገረው ነው። ሜምፊቦስቴ የተባለ ሰራተኛ ይዛው ስትሸሽ ወደቀባት። ሕፃን እያለ ሽባ የሆነ ሰው ነው። የሳኦል ቤት እያለቀ ነው። የሳኦል ቤት እየደከመ የዳዊት ቤት እየበረታ ነው። እና ዳዊት አንዴ በተደላደለ ጊዜ አረ ከሳኦል ቤት የቀረ ሰው አለ ወይ? ምን ሊያደርግ? ሊጨርሰው አይደለም፣ ቸርነት ሊያደርግለት። እና ሲባ የሚባለው ሰው አለ እኮ የወዳጅህ ያውም የዮናታን የሳኦል የልጅ ልጅ ሜምፊቦስቴ የሚባል ሽባ ሰው አለ። አስጠራው። እና ሜምፊቦስቴ ደንግጧል በዚህ ሰዓት፣ ምክንያቱም የሳኦል ዘሮች ሁሉ እያለቁ ነው። ለምንድን ነው የጠራኝ? ሊጨርሰኝ ነው ወይ ብሎ አስበዋል ምናልባት በልቡም። እና ምክንያቱም ዳዊት ሲናገር አይዞ፣ አትፍራ፣ አትፍራ፣ ስለ አንተ ሳይሆን ስለ አባትህ ቸርነት አደርግልሃለሁ፣ በጎነት አደርግልሃለሁ፣ ከማዕዴ ትበላለህ እንደ ልጆቼ ማለት ነው። Adopt አደረገው። የማይገባውን ሰው፣ ሽባ የነበረውን ሰው፣ ምንም deserve የማያደርገው፣ የሳኦል ልጅ በመሆኑ ጠላቱ የነበረ። Grace ይታያችኋል። እዚህ ላይ ወንጌል ይታያችኋል። በአብዛኛው የአዲስ ኪዳን ጸሐፊዎች ኤፌሶን 2 ላይ በበደላችንና በኃጢአታችን ሙታን በነበርን ጊዜ ከልጁ ጋር ሕይወት ሰጠን፣ በጸጋ ድናችኋል፣ በስራ አይደለም፣ ከእናንተ ማንም እንዳይመካ እንዲሁ በጸጋ ድናችኋል። የቁጣ ልጆች ነበርን፣ የመርገም ልጆች ነበርን፣ ከተስፋው የተለየን ነበርን፣ እንዲህ ነበርን። ዳዊት ያደረገው ቸርነት ይህንን ነው። ይህን symbol ያደርጋል። ዳዊት ያደረገው በጎ ለምንም የማይገባው ለጠላቱ ለሆነው ደግሞም ሽባ ምንም deserve ለማያደርግ ሰው ከማዕዱ አስቀምጦ ስለ አባትህ ቸርነት አደርግልሃለሁ። ይሄ grace ነው ወገኖች፣ ጸጋ ነው። ዳዊት ውስጥ የተገለጠ ጸጋ ነው ለዚህ ሰው። እሱም ሲመልስ ይህን ያህል የምታደርግልኝ እኔ ማን ነኝ? ዳዊትም እግዚአብሔር ላደረገለት ቅድም ያነበብነው፣ አቤቱ ጌታ ሆይ ይህን ያረክልኝ እኔ ማን ነኝ? እንዲያው በጸጋው ከምሕረቱ የተነሳ፣ ከቸርነቱ የተነሳ፣ ከደግነቱ የተነሳ እኛም ይሄን እናስባለን አይደለም? የዳንነው በጸጋው ነው። ወደ እግዚአብሔር የቀረብነው በጸጋው ነው። የእግዚአብሔር ልጆች ተብለን የተጠራነው በጸጋው ነው። በእግዚአብሔር ማዕድ ውስጥ የተሰበሰብነው በጸጋው ነው። እኛ deserve የምናደርገው ነገር የለም። የእሱ ጸጋ ስለበዛልን በእግዚአብሔር ቤት ኖርን። ክብር ለእግዚአብሔር ይሁን። የዳዊት ልብ ለሳኦል ቤተሰብ አየን፣ አንደኛው። ሁለተኛው የዳዊት ልብ ለእግዚአብሔር ቤት። ይህን ሮጥ ሮጥ ብለን በሶስተኛው እንጨርሳለን። የዳዊት ልብ ለእግዚአብሔር ቤት ደግሞ ከ6 እስከ 7፣ ምዕራፍ 6 እና 7 የዳዊት ልብ ለእግዚአብሔር ቤት ያደረገውን ነው። እዩ፣ ምዕራፍ 6 ቁጥር 1፣ ዳዊት እንደገና ከእስራኤል የተመረጡ በአጠቃላይ 30,000 ሰዎች ሰበሰበ። እርሱና አብረው ያሉ ሰዎች ሁሉ በታቦቱ ላይ ባለው ኪሩብ ላይ በተቀመጠው በሰራዊት ጌታ በእግዚአብሔር ስም የተጠራውን የእግዚአብሔርን ታቦት ከዚያ ለማምጣት በይሁዳ ወዳለችው ወደ በዓል ሄዱ። አሁን ዳዊት ለእግዚአብሔር ያለውን ታቦቱ ኤካቦድ ብላ ስትናገር ፍልስጤማውያን ማርከውት ነበር። የሚገርማችሁ ከተማረከ በኋላ ሳኦል 40 ዓመት ሁሉ ሲነግስ፣ ከዛ በፊትም ኢብን ሳሙኤል በነበረበት ዘመን የመጽሐፍ ቅዱስ አስተማሪዎች 70 ዓመት ያህል ቢያንስ ተቀምጧል፣ አልነበረም። ሳኦልም አልፈለገውም። ዳዊት የመጀመሪያ ነገሩ አንድ 7 ዓመት ከነገሰ በኋላ፣ በአንድ ላይ ከነገሰ በኋላ የእግዚአብሔር ታቦት መመለስ ፈለገ። ፍልስጤማውያኖች ታውቃላችሁ እንደተማርነው ብዙ ሁሉም ቦታ አድርገው ይሄ ታቦት እኛ ጋር መሆን የለበትም ብለው በሰረገላ ጭነውት ወደ እስራኤል ሕዝብ ልከውታል። የእስራኤል ሕዝብ ተቀብለው አሚናዳብ የሚባል ቤት ውስጥ አኑረውታል። 70 ዓመት አልፎታል። ዳዊት አሁን በተቀመጠ ጊዜ ለእግዚአብሔር ያለውን ነገር ልመልሰው ይሄን ታቦት ብሎ ማስመለስ ጀመረ። ምዕራፍ 6 ቁጥር 3፣ ከአቢናዳብ ቤት ወደ አቢዳራን ቤት። በቀደም ነው ከብስሩ ጋር ስናነብ አንድ ሰው ነበር የሚመስለኝ፣ እናንተ መስሏችሁ ከሆነ ታቦቱ ያለበት ረዥም ዘመን የተቀመጠው አቢናዳብ ቤት ውስጥ ነው። በኋላ ነው አቢናዳር የሚመጣው። አሁን መንገድ ላይ እናገኘዋለን። ምዕራፍ 6 ቁጥር 3፣ የእግዚአብሔር ታቦት በአዲስ ሰረገላ ላይ አኑረው በኮረብታ ላይ ካለው ከአቢማ ቤት ከአቢናዳብ ቤት አውጥተው አመጡ። ሰረገላውን ይነዱ የነበሩ የአሚናዳብ ልጆች ዖዝና አሂዮ ሲሆኑ የእግዚአብሔር ታቦት በሰረገላው ላይ ሆኖ አሂዮ ፊት ለፊት ይሄድ ነበር። ዳዊትና የእስራኤል ቤት በሙሉ በዝማሬ፣ በበገና፣ በመሰንቆ፣ በከበሮ፣ በጸናጽል፣ በቃጭል ባለ ኃይላቸው ሁሉ በእግዚአብሔር ፊት ያሸበሽቡ ነበር። ጥሩ ጅማሬ። ከአቢናዳብ ቤት ረዥም ዘመን ከተቀመጠው ዳዊት በቃ ታቦቱን እናስመጣ ብሎ በብዙ ሺህ የሚቆጠሩ ሰራዊትን ይዞ ወደ አቢናዳብ ቤት ሄደ። ከበሮ፣ በገና፣ ጸናጽል ይዘው እየዘመሩ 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 የእግዚአብሔርን ታቦት ወደ ኢየሩሳሌም፣ ኢየሩሳሌም ዋና መነገሻ ከተማ አድርጓታል፣ ከአሚናዳብ ቤት ያመጣሉ። ጂኦግራፊ ላይ ስታዩ ከ7 እስከ 8 miles ቢፈጅ ነው ከአቢናዳብ ቤት ከነበረው ከተማ እስከ ኢየሩሳሌም። ልክ halfway እንደደረሱ፣ ግማሽ መንገድ እንደደረሱ በሬዎቹ ምን ያደርጋሉ? ቁጥር 6፣ ወደ ናኮም አውድማ ሲደርሱ በሬዎቹ ስለተደናቀፉ ስለፋነኑ ይላል፣ ኦዛ እጁን ዘርግቶ የእግዚአብሔርን ታቦት ያዘ። ኦዛ በድፍረት ይህን ስላደረገ የእግዚአብሔር ቁጣ በላዩ ነደደ። ስለዚህም እግዚአብሔር ቀሰፈው። እሱም በእግዚአብሔር ታቦት አጠገብ እዚያው ሞተ። የእግዚአብሔርን ቁጣ ኦዛንን ስለሰበረው ዳዊት ተከፋ። ያም ቦታ እስከ ዛሬ ድረስ ፔሬዝ ኦዛ ተብሎ ይጠራል፣ የስብራት ቦታ። ዳዊትም በዚያ ቀን እግዚአብሔርን ስለፈራ የእግዚአብሔርን ታቦት እንዴት አድርጌ ወደ እኔ ይመጣል አለ። ያችሁ ታቦቱን ጥሩ motive ነው፣ መልካም ቅን ሀሳብ ነው። ሳኦል ያደረገውን 70 ዓመት የተረሳውን ታቦት ወደ ከተማው ሊያመጣ ነው። ጥሩ ነገር ነው። ምንድን ነው ታዲያ የተፈጠረው ስትሉ፣ አንዳንዴ ታውቃላችሁ፣ በልብም ቅንነት በመልካምነት የእግዚአብሔር ነገር፣ ይህን ተምረናል። የእግዚአብሔር ነገር በእግዚአብሔር ስርዓት ነው የሚሰራው። የእግዚአብሔር ነገር እኛ እንዳሰብነው እንደፈለግነው ይጠቅመናል እንዳልነው አይደለም። Yes፣ አይተውታል። እነዚህ ፍልስጤማውያን በሰረገላ ጭነው ነው የተቀበሉት። አያውቁትም፣ ሕጉንና ስርዓቱን አያውቁም። እነሱ ከጫኑትና ካመጡት why not እኛም አይደለም። ዛሬ ብዙ በቤተ ክርስቲያን የሚደረገው ነገር ኩረጃ ነው፣ ከዓለም የሚደረግ። እዛ ቤት ከሰራ እዚህ ቤት ለምን አይሰራም ነው። እነሱ ከተጠቀሙ እኛ ለምን አይጠቅምም ነው። ግን እዚህ ቤት ስርዓት የለውም ወይ ነው። ታቦቱ ሲፈጸ አይተናል፣ ዘጸአት ላይ አይደለም። ታቦቱን የሚሸከመው ማን ነው? በሬ ነው? እሺ፣ ሰው ነው? ሰው ነው። ስንት ሰው ነው? አንድ ሰው ነው? አራት ሰው ነው። መሎጊያ ያለው በእያንዳንዱ ቦታ መሎጊያ ውስጥ ይገባል። ከፊት አንድ፣ ከዚህ ከግራ አንድ፣ ከቀኝ አንድ፣ ከኋላ አንድ፣ አራት ሰው ይዞት ነው የሚሄዱት። ይሄ ነው ስርዓቱ። ሰዎች ነው የሚሸከሙት። የከበረ ነው። እነዚህ አሁን በምን ላኩት? በበሬ ላኩት። ከዛ ይኸው በሬዎቹ ምን አጠፋ? በእርግጥ ዖዛ ያሳዝናል። ምን አጠፋ ነው የምንለው? ሲጀመር ራሱ ትክክለኛ ያልሆነ ነገር ነበር። ከዛ ታቦቱን ነካው። የሚነካ አይደለም፣ የእግዚአብሔር presence ያለበት ነው። የሚነኩትና የሚያወርዱት እነማን ናቸው? ካህናት ናቸው፣ ሌዋውያን ናቸው፣ የተመረጡ ናቸው። በተለይ ደግሞ ሊቀ ካህናት ናቸው። ዖዛ ተሰበረ። በድፍረት ይህን አደረገ ነው የሚለው። ማድረግ አልነበረበትም ማለት ነው። ዳዊት ይህን ሲያይ ልቡ አዘነ። ግማሽ መንገድ ቀርቷቸዋል። አይ ከዚህ በኋላማ እኔ ይዤው አልሄድም፣ ሌላ ሰው መሞትም የለበትም አለና አቆመ እዛው። ከዛ ምንድን ነው የተደረገው? አሁን ነው አቢዳራን የሚባለው የመጣው። ቁጥር 10፣ ስለዚህ ዳዊት የእግዚአብሔርን ታቦት አብሮው እንዲሆን ወደ ዳዊት ከተማ ይዞት ለመሄድ አልፈለገም። በዚያ ፈንታ አቅጣጫ ለውጦ የጋት ሰው ወደ ሆነው ወደ አቢዳራ ቤት ወሰደው። ፊት ማ ቤት ነበር? አቢናዳብ ቤት ነበር ያንን ዘመን የከበረው። አሁን ወደ አቢዳራ ቤት ወሰደው። ቁጥር 11፣ የእግዚአብሔርም ታቦት የጋት ሰው በሆነው በአቢዳራ ቤት ስንት ወር ቆየ? 3 ወር ተቀመጠ። እግዚአብሔርም አቢዳራንና ቤተሰቡን ሁሉ ምን አደረገ? ባረከ። በዚያን ጊዜ በእግዚአብሔርና በእግዚአብሔር ታቦት ምክንያት የአቢዳራን ቤት ሰውና ያለውን ሁሉ እግዚአብሔር ባረከለት ብለው ለዳዊት ነገሩት። አሁን ዳዊት 3 ወር ጊዜ አግኝቷል። ነገስት ማን ነው ዜና ላይ ስትመለከቱ counsel አድርገዋል። ይሄ ካህናቶችን እንዴት ነው መሸከም ያለብን ብሎ ትምህርት ሰጥተውታል። ስርዓቱና ወጉ እንዲህ ነው ብለውታል። እዛ ላይ ስንደርስ እናያለን ዜና ላይ። አሁን ግን ዳዊት ትንሽ ልቡ ተመለሰ። እንዴ አቢዳራን ቤት እስቲ ዝም ብዬ በልባችሁ ላስቀምጥ። ታቦት ነው። ፍልስጤማያንን ሁሉ ጨርሰዋል። ዳጎንን ጨርሰዋል። አሁንም ደግሞ ኦዛ ሞተዋል። ዳዊትም አላስቆመውም ይህን ታቦት። ዳዊት ራሱ ወደ ከተማ ያላመጣም ብሎ የፈራው አቢዳራም እንዴት ወሰደው? እሺ ወስዶስ ቤት የት ነው የሚያስቀምጠው? እዛው አስቀምጦት ልጆቹስ እና እንዴት ይሁን የኖረው በእግዚአብሔር presence ውስጥ? እንዴ እናንተ ቤታችሁ ታመጡታላችሁ?
እና አሁን አንዳንዴ ሳስብ እንደው ጌታ ሆኖ እንግዳ ሆኖ ቤታችን ቢመጣ ማለት ነው። አሁን ቤት ስንገባ የለም እንዴ እሱ ባላችሁበት እኔ እገኛለሁ ምናምን ብሎ አለ አይደል? ቤታችን ውስጥ የለም እንዴ አለ አይደለም? እስኪ ግን እንደው እንዲቀመጥ symbol የሆነ እንዲቀመጥ እና እንግዳ ሆኖ ቢመጣ ቤታችን ምንድን ነው ስትነኩት የሚቀስፍ አይነት ነገር ከሆነ አቢና እንዴት ነው? እና በታላቅ ፍርሃትና የኖረ ይመስለኛል። ግን ባረከው እግዚአብሔር። ትልቅ አክብሮት አለው ብዬ አምናለሁ። ልጆቹንም እንዳትጠጉ ወደዚህ ነገር ብሎ ያላቸው ይመስለኛል። እግዚአብሔር ባረከው ሲባል ዳዊት ሲሰማ I think እግዚአብሔር ቀርቦናል ማለት ነው። አሁን instruction ተቀብሏል። ስለዚህ second time፣ first time fail ቢያደርግ አሁንም ዳዊት ተነሳ፣ ሰዎችን ሁሉ ጠራ። Now the right way መጽሐፉ እንደተነገረ፣ አሕዛብ እንደሸኙት ሳይሆን መጽሐፉ እንደተነገረ አደረገና ሊያስመልሰው ሄደ። ይኸው ስለዚህ ዳዊት ወደዚያ ወርዶ የእግዚአብሔርን ታቦት ከአቢዳራም ቤት ወደ ዳዊት ከተማ በታላቅ ደስታ አመጣው። ቁጥር 13፣ እነዚያ የእግዚአብሔርን ታቦት ተሸክመው የነበሩ ሰዎች፣ ላሞች፣ በሬዎች አይደሉም። ስንት? አራት ሰዎች ስድስት እርምጃ በሄዱ ቁጥር አንድ በሬና አንድ የሰባ ጥጃ ይሰዋ ነበር። ዳዊትም የበፍታ ኤፉድ በወገቡ ታጥቆ በሙሉ ኃይሉ በእግዚአብሔር ፊት ይጨፍር ነበር። እንዲሁም ባለ ሁኔታ ዳዊትና መላው የእስራኤል ቤት ሆይ ሆይ እያሉና ቀንደ መለከት እየነፉ የእግዚአብሔርን ታቦት አመጡ። አሁን ልዩነቱን አያችሁ አይደል? ፊት ከብት ነበር የተሸከመው፣ አሁን ሰዎች። ፊት ዝም ብሎ ይሄ ከበሮ መስንቆ ምናምን ነበረ የነበረው፣ የሚመታ ነው። አሁን ግን ሆ እያሉ የራሳቸው vocal፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን አይደለም? በከበሮ በበገና አመስግኑ ይልና መዝሙር 150፣ እስትንፋስ ያለው ሁሉ እግዚአብሔር፣ አሁን በእስትንፋሳቸው ሆ እያሉ ዳዊት የመንግስቱን ልብስ አውልቆ ሌላ ልብስ የምስጋና የክህነት የዘማሪ ልብስ ለብሶ ማሸብሸብ ጀመረ። ለየት ያለው ደግሞ ስድስት እርምጃ በተራመዱ ቁጥር ይሰዋ ነበር። ስድስት እርምጃ እንግዲህ 4 ማይል ይሆናል እንደነገርኳችሁ፣ ግማሽ እስከ ኢየሩሳሌም ለኩት። እንግዲህ በየስድስት እርምጃ ታቦቱን ደግሞ የተሸከሙት እንደዚህ ፈጥነው ምናምን ምናምን የሚሄደው አይመስለኝም እንደዚህ ሲሄዱ። እና አንዳንድ የመጽሐፍ ቅዱስ አስተማሪ why ስድስት እርምጃ ላይ ይላሉ። ለምን ሰባት እርምጃ ላይ አላረገም ወይ አምስት እርምጃ ላይ ሲሉ የሚያነሱት አለ። ምናልባት ይደፋል ብዬ አስባለሁ። Interest ስላላችሁ ሰው በስድስተኛ ቀን ነው የተፈጠረው። ሰው ኃጢአተኛ ነው። ስለዚህ every six sacrifice የሚያደርግ ኢየሱስ ክርስቶስ ለዓለም ኃጢአት፣ ለሰው ልጆች ኃጢአት መሞቱን የሚያሳይ symbol ነው ይላሉ። ከጠቀማችሁ ውሰዱ፣ ካልጠቀማችሁ ችግር የለም። ቁጥር ውስጥ የምንገባው ነገር የለም። ኢየሱስ ክርስቶስ ለሰው ልጅ የሚሆን symbolic የሆነ መስዋዕት ነው ይላሉ። ስላልተጻፈ ምንም ክርክር የለኝም። በየስድስቱ እርምጃ አቀረቡለት። ከዛ በደስታ ገባ። ታቦቱ ወደ ክብሩ ገባ። ክብር ለእግዚአብሔር ይሁን። አንዳንድ ነገር ልንገራ፣ በልብ ቅንነት በመልካምነት የምንሰራው ስራ አለ። ግን እንደ ቃሉ ነው ወይ ብለን ብንጠይቅ፣ በእግዚአብሔር ቤት እንዴት መኖር እንደሚገባ ስርዓቱ እነግርሃለሁ የለም አይደለም ወገኖች? በእግዚአብሔር ቤት ስንሆን yes የበረደ እግዚአብሔር ነው፣ ነግሬያቸዋለሁ። ስንነካ አሁን እንደ ብሉይ ኪዳን የነበረ አይደለም። በክርስቶስ ኢየሱስ በመስቀል ላይ የበረደ አምላክ ነው ያገኘነው። ከቁጣ ሁሉ የበረደ ነው። ምሕረቱና ቸርነቱ የበዛ አምላክ ነው። ግን እንዴት ስርዓት አለው አይደለም? ስናስብ ይሄ ስርዓት ይሄ ወግ እንደ እግዚአብሔር ቃል ነው ወይ? የእግዚአብሔር ቃል ይደግፈዋል ወይ? እንደ እግዚአብሔር ስርዓት ነው ወይ ብለን ብንጠይቅ ጥሩ ነው። እዛ ቤተ ክርስቲያን ስለሰራ፣ እዛ እነሱ ጋር ስለሰራ፣ አሜሪካኖች ጋር ስለሰራ፣ ጃፓኖች፣ ቻይኖች እንደሱ ስለሰሩ እኛ ምንስራ አይደለም። የእግዚአብሔር ቃል ምን ይላል ብሎ መጠየቁ አስፈላጊ ነው ብዬ አምናለሁ። ከዛ ሜልኮል መጣች፣ ዳዊት ያስመጣት ሚስቱ። የእሷን ደግሞ ንቀት እናያለን። 6:20 ላይ ዳዊት ቤተሰቡን ለመመረቅ ወደ ቤቱ በተመለሰ ጊዜ የሳኦል ልጅ ሜልኮል ልትቀበለው ወጥታ፣ ዛሬ የእስራኤል ንጉሥ መኳንንቶችን ገረዶቹን ፊት እንደ አንድ ተራ ሰው ራቁቱን መታየቱ ክቡር ሆኖ ነው አለችው። ዳዊትም እንዲህ አላት፣ አዎን፣ ከአባትሽ ቤትና ካሉት ሁሉ አስበልጦ በእግዚአብሔር ሕዝብ በእስራኤል ላይ ገዢ አድርጎ በመረጠኝ በእግዚአብሔር ፊት አሸብሽቤያለሁ። ከፈለግሽም አሁንም እንደገና ደግሜ አሸበሽባለሁ። እንዲያውም ከዚያ ይልቅ ራሴን በፊቱ ዝቅ ዝቅ አደርጋለሁ፣ ከዚህም የባሰ የተናቅኩ እሆናለሁ። ነገር ግን ከጠቀስሻቸው ገረዶች ፊት እከብራለሁ። የሳኦል ልጅ ሜልኮል እስከ ሞተችበት ጊዜ ድረስ ልጅ አልወለደችም ነበር። ንቀት ክፉ ነው። የልብ ትዕቢት ክፉ ነው። ምናልባትም yes በሳኦል ቤት ስላደገች፣ በንጉሥ ቤት ስላደገች የ dignity ሊኖራት ይችላል። ግን ደግሞ ዳዊትን ያነሳው እግዚአብሔር ነው እና ዳዊት የንግስና ማዕረጉን ሁሉ ትቷል።
ይጨፍራል። እና አየችው፣ ወደ ዳዊት ከተማ ሲገባ አየችው። እና ማታ ወደ ቤት ሲገባ እስቲ ተመልከቱ። አሁን እዚህ አገልግላችሁ ደስ ብሏችሁ ቅዱሳን ባርከዋችሁ ዘምራችሁ ምናምን አድርጋችሁ ቤት ስትገቡ ሴቲቱ ወይ ሰውየው ቁጭ ብሎ ኦሆ አገልግለሽ ሞታ አገልግለህ ሞተሃል አገልግለሽ ቢሉ ብትገቡ ማለት ነው አይደል? በኋላ ምን አላት? አባትሽ እኮ አይደለም እኔ ንጉሥ ያደረገኝ፣ ከአባትሽ ቤት ነጥቆ ቢሆንለትማ በአባቱ ነበር የሚሄደው። ነጥቆ እኔን ያደረገኝ በሱ ፊት አሸብሽቤያለሁ። አረ ከዚህም በላይ አሸብሽባለሁ። እንዳሰብሽው ግን ገረዶቼ ፊት አልተዋረድኩም፣ እንዳውም ያከብሩኛል። እስክትወልድ ድረስ እስክትሞት ድረስ ልጅ አልወለደችም ይላል። አንዳንድ ሀሳብ አለ። አንዳንድ ሰዎች of course እግዚአብሔር ቀጥቷት ሊሆን ይችላል ይላሉ። ስላልተጻፈ እግዚአብሔር ማህፀኗን ዘግቶ ነበር ስለሚባል ማለት ነው። Of course እዚሁ ላይ ስላወረ እግዚአብሔር ከልክሏት ሊሆን ይችላል። አንዳንድ ሰዎች ግን ሲናገሩ ዳዊት ከዛን ቀን ጀምሮ ከእሷ ጋር መተኛት አቁሟል ይላሉ። ከዚህ የተነሳ አልወለደችም። ችግር የለውም። ዳዊትም መተኛት ያቁም፣ እግዚአብሔር የሚከልክላት ጥሩ finishing የላትም። ትዕቢት መጥፎ ነው ወገኖች፣ ንቀት መጥፎ ነው። የተነሳንበትን ማወቅ ጥሩ ነው። እግዚአብሔር ብድግ ሲያደርገን፣ ከፍ ከፍ ሲያደርገን፣ መልካም ነገር ሲያደርግልን ልባችን አይኩራ። በተለይ በእግዚአብሔር ፊት፣ በሱ ፊት እግዚአብሔርን ማገልገል ገና ስንጀምር አገልግሎን የነበረችን ልባችንን እናውቃለን፣ መሻታችንን፣ motive ኣችንን እናውቃለን። ከዛ እየታወቅን ስንመጣ ፈላጊያችን ብዙ ሲሆን፣ famous ስንሆን፣ follower ኣችን like፣ share፣ ምንድነው comment የሚሰጡ ብዙ በበዙ ቁጥር ትንሽ ከፍ ከፍ ምናምን እንልና የሆነ ቦታ ሲጠሩን እንዴ ልኬን አላወቅም እንጂ ለ100 ሰው ትጠራኛለህ እንዴ የሚሉ አሉ። ለ1000 ሰው ትጠራኛለህ እኔን እ? እግዚአብሔር ትዕቢተኞችን ይቃወማል። ይሄንን ጮክ ብዬ መናገር አልችልም፣ እኔንም ሲቃወመኝ እንዳይገኝ ብዬ። የዳዊት ልብ ስለ እግዚአብሔር ቤት ይሄን ብቻ አይደለም። ዳዊት ተነሳ፣ አሰበ፣ ከጌታ ጋር ይሄ የሚዘመደው ይሄ ነውና ወደ ጌታ እራት እንሄዳለን። ይሄን ብያችሁ ምን እናድርግ የሚለውን አንድ ነገር ተናግሬ ንጉሱም 7ኛ ምዕራፍ ላይ በዳዊት መንግስቱ ተደላድሎ ከተቀመጠና የእግዚአብሔር ዙሪያ ካሉ ጠላቶች ሁሉ ካሳረፈው በኋላ ንጉሱ ነቢዩ ናታን እነሆ እኔ ከዝግባ በተሰራ ቤተ መንግስት ውስጥ እኖራለሁ፣ የእግዚአብሔር ታቦት ግን በድንኳን ውስጥ አለ። ናታንም ንጉሱን እግዚአብሔር ካንተ ጋር ስለሆነ ያሰብከውን ሁሉ አድርግ አለው። የመጨረሻ የዳዊት ልቡ የማረከኝ እንዴት አድርጎ ታቦቱን እንዳመጣ ታውቃላችሁ። አሁን ጥቂት ከቆየ በኋላ ታቦቱ ድንኳን ውስጥ ነው ያለው። ከጠላት ሁሉ አርፎ ትልቅ ቤተ መንግስት ሰርቶ ከተቀመጠ በኋላ ናታንን ጠራውና የእግዚአብሔርን ሰው ናታን፣ እኔ እንዲህ ባለ ቤት ለመጀመሪያ ጊዜ ነው ያረፈው። ከልጅነቱ ጀምሮ ታውቃላችሁ፣ በረኝነት ሳኦልም ሊገለው ነበር። ዘመኑን ሁሉ በጦርነት ያሳለፈ ነው። እንዳውም ደም አለብህ ቤቴንም አሰራም የተባለ ነው። ለመጀመሪያ ጊዜ እረፍት ሲያደርግ መጀመሪያ ትዝ ያለው የእግዚአብሔር ቤት ታቦቱ ነው። አሜን። እኔ እንዲህ ባማረ ቤት ቁጭ ብዬ እግዚአብሔር ታቦት እዛ ድንኳን ውስጥ ቁጭ ብሎ፣ ስለዚህ እግዚአብሔርን ቤት እሰራለሁ ሲለው ናታንም ደስ ያለህን አድርግ አለው። ግን ናታን ቤቱ ሲገባ no no አይሰራልኝም ተመለስ አለው። ወገኖች ሆይ ልጠይቃችሁ፣ እግዚአብሔር ይመስገን በአሜሪካ የምንኖር የተደላደለ ኑሮ እንኖራለን። ይብዛም ይነስ ቤት አለን፣ የምንነዳው መኪና አለን፣ የምንለብሰው ልብስ አለን። Meal አያስጨንቀንም። ምሳ በልተን ራት በላ ይሆን ወይ አንልም። አይደለም majority አይደለም፣ ተደላድለናል። ግን ስንደላደል ማንን ነው የምናስበው? የእግዚአብሔር ነገር ትዝ ይለናል ወይ? የእግዚአብሔር ሕዝብ ትዝ ይለናል ወይ? የእግዚአብሔር ቤት ትዝ ይለናል ወይ? ስትመጡ ስታዩ፣ ይህንን ቤተ ክርስቲያን ስታዩ፣ አንዳንድ ነገር ስታዩ፣ ከሞቀ ቤታችሁ፣ ከጥሩ ቤታችሁ ወጥታችሁ ስታዩ፣ fellowship hall ኡን ስታዩ፣ kitchen ኡን ስታዩ፣ እዛ ያለውን ነገር ስታዩ ምንም ይሰማችሁ እዚህ አይደለም። ለእግዚአብሔር ቤት ያላችሁ ምንድን ነው respect? ለእግዚአብሔር ቤት ያላችሁ ትሕትና፣ ለእግዚአብሔር ሕዝብ ያለን፣ ለአገልግሎት ያለን ጥሩ ነገር ዳዊት ሲያገኝ ትዝታው የእግዚአብሔር ቤት ነው። ስለዚህ ነው በእግዚአብሔር ቤት ለዘላለም እኖራለሁ ያለ። ይሄው ዘማሪ ነው ከአላፋት ቀን ውጪ ይልቅ አላፋት ቀን ውጪ ከመኖር አንዲት ቀን በአደባባዮች ትሻላለች ያለው። በቤተ መንግስት የ1000 ዓመት ከምኖር አንድ ቀን በአደባባይ ብኖር በእግዚአብሔር ቤት ለዘላለም እኖራለሁ ያለው። የእግዚአብሔርን ቤት የሚወድ ሰው ነበር ዳዊት። ልዩ መለያው የእግዚአብሔርን ቤት የሚወድ ሰው ነው። ይሄ ፍቅር ይክተትብን። አሜን። ይክተትብን። ቤቱን የምንወድ፣ ህዝቡን የምንወድ፣ አገልግሎቱን የምንወድ፣ የእግዚአብሔርን ሕዝብ የምንወድ የልብ ጉዳይ ነው። ቅድም ፒተር እንደተናገረን የልብ ጉዳይ፣ ጌታም የጠየቀን ይሄ ነው። በፍጹም ልብህ አይደለም፣ በፍጹም ልብህ፣ በፍጹም ሐሳብህ አምላክህን ውደድ። ከዚህ የሚበልጥ ትእዛዝ የለም። ወገኖች ሆይ፣ ልባችንን እግዚአብሔር ይመልሰው፣ ልባችንን ይፈውሰው፣ የሚወድ የፍቅር ልብ ይስጠን። ክብር ለእግዚአብሔር ይሁን። ብዙ አልገባም እዚህ ውስጥ። አትስራ አለው፣ አይሰራም። እግዚአብሔር ሆይ ያረክልኝ እኔ ማን ነኝ? ለካ ተመልሰህ ስራ ሲለው እንዲህ አለው። እግዚአብሔር የገባውን ቃል ኪዳን ሁለተኛ ሳሙኤል 7 ላይ፣ ዕድሜህን ጨርሰህ ከአባቶችህ ጋር በምታንቀላፋበት ጊዜ በእግርህ እንዲተካ ከአብራክህ የተከፈለ ዘር አስነሳልሃለሁ፣ መንግስቱንም አጸናለሁ። ለስሜ ቤት የሚሰራ እሱ ነው። እኔም የመንግስቱን ዙፋን ለዘላለም አጸናለሁ። አባት እሆነዋለሁ፣ እሱም ልጅ ይሆናል። ቤትህና መንግስትህ በፊቴ ለዘላለም ጸንቶ ይኖራል። ዙፋንህም እንደዚሁ ለዘላለም የጸና ይሆናል። አንተ አትሰራልኝም፣ ግን ከአንተ የሚወጣው ዘር ሰለሞን ማለት ነው፣ አልተወለደም። እሱ ቤትን ይሰራልኛል። እኔ አባት ሆነዋለሁ፣ እሱ ልጅ ይሆነኛል። ዙፋኑን ደግሞ ለዘላለም አጸናለሁ። 40 ዓመት ነው የነገሰው፣ ለዘላለም አይደለም። ይሄ ማን ነው? ዘመኑ ፍጻሜ በደረሰ ጊዜ መልአኩ ገብርኤል ወደ ሴቲቱ መጣ፣ ወደ ማርያም እንዲህ አላት፣ ማርያም ሆይ፣ በእግዚአብሔር ዘንድ ሞገስ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትያዋለሽ። እሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል፣ በያዕቆብ ቤት ለዘላለም ይነግሣል፣ ለመንግስቱ ፍጻሜ የለውም። የ Davidic covenant የተባለው እግዚአብሔር ዳዊትን ለካ ሲያየው ዳዊትን ብቻ አይደለም፣ በዳዊት ውስጥ የሚመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በዳዊት ዙፋን ላይ የሚቀመጠው በጽድቅና በፍትህ የሚፈርደው የእግዚአብሔር ልጅ ኢየሱስ ነው። ሃሌሉያ! ስለዚህ ከዳዊት ዘር እግዚአብሔር ለዘላለም የሆነውን ቃል ኪዳን ተናገረው። ዳዊት እስከዚህ ያደረስከኝ እኔ ማን ነኝ? ከአንተ በቀር አምላክ የለም አለ። ሶስተኛ የዳዊት ልብ ለሳኦል ቤት፣ ለእግዚአብሔር ቤት የመጨረሻው አጭር ነው። የዳዊት ልብ ለእስራኤል ቤት ምዕራፍ 8 እና 9 10 ላይ ማየት ትችላላችሁ። ሁለት ቃል ብቻ ልውሰድ። ምዕራፍ 8 15፣ ዳዊት በመላው እስራኤል ላይ ነገሰ፣ ለሕዝቡም ሁሉ ፍትህና ርትዕ አሰፈነላቸው። ርትዕ የሚለው አቢሲኒያ dictionary ላይ ሳይ እውነተኛ፣ የቀና፣ የተካከለ፣ ሐሰትና ግፍ የሌለበት ፍርድ ማለት ነው ይላል። ዳዊት ለእስራኤል ቤት ያደረገውን ታውቃላችሁ? ፍትህ፣ ርትዕ አረገ። ልቡ ከእግዚአብሔር ጋር ስለሆነ ሕዝቡን በፍትህ መራ፣ በቅንነት አስተዳደረ። ይሄ ብቻ አይደለም። ምዕራፍ 10 ሲጨርስ፣ ይሄን ክፍል ሲጨርስ፣ ዳዊትም ይህን በሰማ ጊዜ መላው እስራኤልን ሰብስቦ ዮርዳኖስን ተሻገረ፣ ወደ ኤላም ሄደ። ሶርያውያን ለጦርነት ተሰልፈው ዳዊትን በግንባር ገጠሙት። ይሁን እንጂ እስራኤል ከእስራኤል ፊት ሸሹ። ቁጥር 19፣ በአድራዘር ስር የነበሩ ነገስታት ሁሉ በእስራኤል መሸነፋቸውን ባዩ ጊዜ ከእስራኤል ጋር ሰላምን መሰረቱ፣ ተገዙላቸው። የዳዊት መንግስት character ፍትህ ነው፣ ሰላም ነው፣ ርትዕ ነው። እንደ እግዚአብሔር እንደ ልቡ የሆነ ሰው ሲያገኝ መሪዎችን ይባርካል። እነሱ ሰላምን፣ ፍትህና ርትዕን ይሰጣሉ። መልእክቴ ምንድን ነው? አንድ ናት ጌታ የተናገረው። እንግዲህ ምን ይሁን፣ አንድ ነገር ብቻ ነው በልባችሁ ውስጥ ማስቀምጠው። የክርስቶስ ልብ ይኑረን፣ የጌታ ልብን ይኑረን። ማቴዎስ 11:28፣ እናንት ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝ፣ ለነፍሳችሁ እረፍት ታገኛላችሁ። ጳውሎስ እንዲህ ይላል አንደኛ ቆሮንቶስ 2:16፣ እኛ ግን የክርስቶስ ልብ አለን። ልቤን በረበርኩ፣ ፈተሽኩ። የዛሬ ሳምንት detail ወስጄ እነግራችኋለሁ። ልባችሁ የት ነው? መንፈሳችሁ የት ነው? የክርስቶስ ልብ አለን። ዳዊት እንደ ልቤ የሆነ ሰው አገኘው። የዳዊትን ንጹሕ ልብ እግዚአብሔር ለእኛም ይፍጠርልን። ለጠላቱ የሚራራ፣ ለሚመራው ሕዝብ ሰላምን የሚያሰርፍ፣ ከሁሉ በላይ የእግዚአብሔርን ቤት የሚወድ፣ እግዚአብሔርን የሚያመልክ ልብ አለው። በፍጹም ልባችን እንድናመልከው እግዚአብሔር ይርዳን።